እስቲ እነኚህን ቪዲዮዎች አዳምጧቸውና ተመልሰን ተወሰነ እንላለን።
እነዚህ ሙሸቢሃዎች አላህን ሱብሓነሁ ወተዓላ ከፍጡራን ጋር የሚያመሳስሉት ቡድኖች ያለ ሀፍረት ከሚጠቅሷቸው ጸያፍ ንግግሮቻቸው መካከል ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ የደዑ ረቡል ዒዘቲ ፊሃ ቀደመሁ የሚለውን ሐዲት ይጠቅሱና አላህ ሱብሓነሁ ወተዓላ ጀሃነም ውስጥ እግሩን ያስገባል ብለው ይናገራሉ። አላህ ይጠብቀን። ልክ ይህ ሰው እንደሚለው ማለት ነው።
ሰየደዑ ቀደመሁ ሸሪፍ ዓላ ወሰጢ ጀሃነም። ክብር እግሩን አላህ ጀሃነም አናት መሃሏ ላይ ያረግባታል፣ ይረግጣታል።
በመሰረቱ ይህ ንግግር ውድ ወንድሞችና እህቶቼ ሁለት ጸያፍ እምነቶችን የያዘ ነው። አንደኛው ለአላህ ሱብሓነሁ ወተዓላ እግር የሚባል ክፍለ አካል ማጽደቅ ሲሆን፣ ሁለተኛ ጀሃነም ይገባል ማለታቸው ነው። ለእነዚህ ሰዎች ሶስት ነገሮችን ማለት እፈልጋለሁ። አንደኛ አላህ ሱብሓነሁ ወተዓላ በቁርአን ላይ ለአምለአነ ጀሃነመ ሚነል ጅነቲ ወናሲ አጅመዒን በማለት ጀሃነምን በሰው ልጆችና በአጋንንት እሞላታለሁ ብሏል። ታዲያ በእናንተ አባባል መሰረት አላህ ሱብሓነሁ ወተዓላም ጀሃነም ይገባል የምትሉ ከሆነ ልክ እንደ ሰው ልጆችና እንደ አጋንንት እያደረጋችሁት ነው ማለት ነው።
መልካም፣ እንደሰማችሁት ሀባሾችና ዋብያዎች በአላህ ዙሪያ ላይ ሰፊ ልዩነት ነው ያላቸው። የአንደኛው አላህ ለአንደኛው አላህ ጣዖት ነው። በተለይም ሀባሾች የዋብያ አላህ ጣዖት እንደሆነ ነው የሚያምኑት። ዋብያዎቹ እንደሚሉት ከሆነ አላህ እጅ፣ እግር፣ ዓይን፣ ፊት ወዘተ የሚባሉትን literal ም አለው በመጠንም አለው ብለው ነው የሚያምኑት። ልኬት አለው ብለው ነው የሚያምኑት። በቂያማ ቀን ደግሞ አላህ እግሩን አንጥቶ እሳት ውስጥ ወይም ደግሞ ገሃነም ውስጥ ይከትና ገሃነም የምትሞላው በአላህ እግር ነው ብለው ያምናሉ። እንደሰማችሁት ሀባሾቹ ደግሞ አቡ ቢላል ሲናገር እንደሰማችሁት እየተቃወማቸው ነው። ይሄ ጣዖት ነው እንደዚህ ብሎ ማለት፣ ይሄ እናንተ የምትሉት አላህ ጣዖት ነው እያለ አቡ ቢላል ደግሞ አባሹ ዋብያዎችን እየተቃወማቸው ነው። የዋብያዎቹ እምነት መሰረቱ እዚህ ላይ ነው። ሙሐመድ ኢብን አብደል ዋሃብ የሚባለው የዋብያ እምነት መስራች ኪታብ አተውሂድ የሚላለው ገጽ 349 ላይ አላህ አሁን እግሩን የት እንዳደረገና የአላህ እግር ምን ላይ እንዳለ አሁን ይነግረናል መጽሐፉ። እንደዚህ ይላል፦ The kursi is no more in comparison. The Prophet informs us in both the above narration that Allah possesses a kursi. አላህ ኩርሲ አለችው ይለናል። ወንበር በርጩማ ማለት ነው። አላህ በርጩማ አለው። The kursi is the resting place of the feet of the most beneficent. ኩርሲው ደግሞ ወይም በርጩማው ደግሞ የአላህ ሁለት እግሮች የሚቀመጡበት ነው ይላል፣ ወይንም የሚያርፉበት ነው ይላል። So አላህ ጋር አሁን እስከ ቅያማ ቀን ድረስ ወይንም እስከ ትንሣኤ ድረስ አላህ እግሩን በኩርሲ ላይ አስቀምጦ ነው ያለው። የአላህ ሁለት እግሮች ኩርሲ ላይ ተቀምጠዋል። Imagine፣ አላህ ሁለት እግር አለው። ሁለቱ እግሮች ደግሞ ኩርሲ ላይ ተቀምጠው ነው ያሉት። በቂያማ ቀን ደግሞ እግሩን ከኩርሲው ሊያነሳና ገሃነም ውስጥ ይከትና ገሃነም የምሞላው ባላህ እግር ትሆናለች ማለት ነው። ሌላኛው የዋብያ እምነት ተከታይ የሆነ ታዋቂ እንደዚሁም Know Your Lord በሚል መጽሐፍ ላይ second edition ኑ ላይ ሰውየው ዋብያ እምነት ተከታይ ነው። ዋብያ እምነት ተከታይ እንደሆነ ያው እዚህ ጋር አስቀምጬላችኋለሁ። ስሙም ሼክ ከሪም አቡ ዘይድ ይባላል። የዋብያ እምነት ተከታይ ነው እና ስለ ኩርሲው ወይንም ደግሞ እስከ ቅያማ ቀን ድረስ የአላህ እግር ምን ላይ ነው ያለው ለሚለው እንደዚህ ይላል። Indeed, the footstool or al-kursi is the place of the two feet of Allah. ኩርሲው ወይንም ደግሞ በርጩማው እስከ ቅያማ ድረስ ምን የሚያደርግበት ነው? እግሩ ማሳረፊያ ነው። ሁለት እግሮቹን የሚያሳርፍበት ነው ይላል። So እስከ ቅያማ ቀን ድረስ አላህ እግሩን ያሳረፈው ወይንም ደግሞ አስቀምጦት ያለው ምን ላይ ነው? በርጩማ አለች። ከአርሹ በላይ በርጩማ ላይ፣ በርጩማዋ ላይ ደግሞ የአላህ ሁለት እግሮች ተቀምጠዋል። በቅያማ ቀን ከዛ ምን ያደርጋል አላህ? ከበርጩማ ላይ አንስቶ ገሃነም ውስጥ ይከታል እግሩን። ከዛ ገሃነም ደግሞ ባላህ እግር ትሞላለች ማለት ነው። ዋብያዎቹ ይህንን ነው የሚያምኑት። ሀባሾቹ ደግሞ ይህንን አያምኑም ማለት ነው። እናንተ ሙስሊሞች የእናንተ አላህ የትኛው ነው? የሀባሾቹ ወይስ የዋብዮቹ? የትኛውን አላህ ነው የምታመልኩት? ዛሬ ማታ ከዚህ ጋር በተያያዘ ሰፋ ያለ ማብራሪያ እንሰጥበታለን። ከምሽቱ 3:30 ጀምሮ ብቅ በሉ።